አሰላሙ አለይኩም ወራህመቱላህ ወበረካቱ። ክቡራን ጓደኞቼ ሰላም ሰላም ብያለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ከላይ የምትመለከቷቸው ሁለቱ ሙሽሮች ጅማ ከተማ ውስጥ አብረው በትዳር እየኖሩ ነበር። ነገር ግን ዛሬ ጠዋት ባል በአሰቃቂ ሁኔታ ሚስቱን ገሏታል። ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ባልየው የሚባለው ተማም እብራሂም ነው። ምስቷ ደግሞ ወይዘሪት ሳሊሃ ሙሐመድ ትባላለች። ጅማ ከተማ ውስጥ አብረው እየኖሩ ያለ ዛሬ ጠዋት 5 ሰዓት ላይ በአሰቃቂ ሁኔታ ሚስቱን ገሎ ለመጥፋት ኃይለኛ ጥረት አድርጎ ነበር። ዛሬ ቀኑ በተደረገው ኃይለኛ ፍተሻ አልሐምዱሊላህ ለመያዝ ችሏል። ወንድማችን ተማም ኢብራሂም ማለት ነው። እና ለእህታችን ሳሊሃ ሙሐመድ አላሁ አዘ ወጀል ጀነተል ፊርደውስን ይወፍቃል። ለቤተሰቦቿና ለወዳጅ ዘመዶቿ ሰብርና መጽናናቱን አላሁ አዘ ወጀል ይስጣቸው። ሲቀጥል እነዚህን አስመልክቼ በሰሞኑ ደግሞ አንድ ንቃብስት ሚዲያ ላይ ስታወራ ነበር እና በተለይ ቲክቶክ ዓለም ላይ መጀመሪያ ከባሏ ሳትፋታ በፊት እህቶቻችን በሙሉ ጋለሞታ የሆኑ ሴቶች ባሌን እየጀነጀኑት ነው ስትል ነበርና በጣም አጸያፊ ቃላቶችን ስታወራ ነበር። ከዛም በኋላ ከተፋታች በኋላ ደግሞ ባልየውን እንዲሁም ደግሞ የገጠር ወንዶችን አታግቡ፣ ገጠሬዎችን በጭራሽ አታግቡ ስትል ነበር። እናም ደግሞ አልፋ ተርፋ ደግሞ ባልየውን አንተን ወንድ ሆነህ ነው ወይ? በነገራችን ላይ ፊ አማንላህ በአላህ የሚነግራችሁ ነገር ቢኖር እህቶቼ፣ በተለይ ለእህቶቼ አንድ ምክር ልገሳችሁ፣ እንደኔ እንደ አንድ ወንድም ማለት ነው። የትኛውም ባል ሀብታም ይሁን ድሃ፣ ቆሽማዳ ይሁን ጨምዳዳ፣ የትኛውም ባል የባልነቱን ወኔ ሊሰብርበት አይፈልግም። የትኛውም ባል የባልነቱን ልትፈታተኙ አይፈልግም። የፈለገ ድሃውን፣ የፈለገ ምስኪኑን፣ የፈለገ ጨበሬውን አንተን ወንድ ሆነ ነው እንዲባል አበደን አይፈልግም። ይሄ ወንድነትን መፈታተን ይባላል። ሌላ ሴት፣ ባዳ ሴት አንተን ወንድ ሆነ ነው እንዲቢልህ ምንም አይሰማም። ምክንያቱም አላየች፣ አብራ አልኖረች፣ ምን እንደሆንክ አታውቅም። የመጣላትን ሰደበች። ነገር ግን አብረህ እየኖርክ፣ አብረህ እየበላህ፣ አብረህ እየጠጣ፣ አብረህ ያለህ ሴት ከመሬት ተነስታ አንተን ወንድ ሆነ ነው ካለች የዛች ሴት የስግጥናዋ፣ የብልግናዋ፣ የድድብናዋ ጫፍ ነው። ስለዚህ አላሁ አዘ ወጀል ፍቺን ጠልቶ የፈቀደው ነገር ነው። ጠልቶ የፈቀደው ፍቺ አይመከርም። ነገር ግን እንደዚህ አይነት ጫፍ የወጡ ሰገጤዎችን መፍታት ግድ ይላል። በዚህ አጋጣሚ ወንድማችን እቺን የመሰለች ብዙዎችን ያስቀየመች በሰላም ፈቶ ሌላ ማግባቱ የያዝከውን ትዳርህን አላህ ይባርክልህ ነው የሚለው። ምክንያቱም እንደዚህ አይነት ሸይጣን ገፋፍቶ እንደዚህ አይነት ውሳኔ ውስጥ ሳትወስን በሰላም ስለተፋታ ማለት ነው።
ሰው ነበር። ባለቤቴ ጊዜ ብሩ ይባላል። በቃ ተሯሯጭ ነው። ጠዋት ወጥቶ ማታ ነው የሚገባው። ለስራ ስራ ካልሹ ስራ አይመርጥም። ያገኘውን ነው የሚሰራው። እንግዲህ ከ2008 ጀምሮ ደግሞ ራሱን ችሎ ትንሽ የሆነች ፒካፕ ይዞ ይሰራ ነበር ማለት ነው። እዚህ ቀራኒዮ አደባባይ አካባቢ የምንኖረው በሱ ነው። እግዚአብሔር ይመስገን ጥሩ ኑሮ ነው የምንኖረው ከምንም በላይ ማለት ነው። ለቤተሰቡ ለልጆቹ በጣም ጥሩ ሰው፣ በቃ የትም ለልጆቹ ጉድጓድ ከፍተህ ግባ ብትዩ የሚገባ፣ ደግሞ እግዚአብሔር ራሱ የኔን ያህል መቋቋም እንደማይችል ስለሚያውቅ ነው ከነ ልጆቹ ራሱ የወሰደው ማለት ነው። ታህሳስ 15 ቀን ማለት ነው እዚህ ቤት ነው የዋልኩት እኔ ከ8 ሰዓት እስከ 10 ሰዓት ባለው ማለት ነው እዚህ ቤት ነው የዋልኩት። እዚህ ውለን ከዛ በኋላ እኔ ነገ ማህበር አለብኝ፣ ኪዳነ ምሕረት ነበረች፣ ጸጉር ቤት ካክስ ገባሁ ማለት ነው። ጸጉሬ ምሳሌ ጨርሰው መብራቱ እዛው ላይ ላይ ሄደ። ከዛ ጨነቀኝና እኔ ትቼ ወጣሁ ማለት ነው። አልሰራ ልክ እንደወጣሁ ለሱ ደወልኩለት አብረን እንድንሄድ ማለት ነው ለባለቤት። 2 ሰዓት ከ20 አካባቢ ነበረ ስደውልለት እዚህ ሄደን ግሮሰሪ የሚባል አለ እዛ ጋር እዛ ነኝ አለኝ። እንሂድ ስለው አይ አንድ ፈል የሚባል ጓደኛ አለው ከሱ ጋር አብሬ እመጣለሁ አንቺ ሂጂ አለኝ። እና በዛን ሰዓት ስንለያይ በቃ የሆነ ሳንቲም ሰጠኝ ተቀብዬው 2 ሰዓት ከ25 ይሆናል በቃ ቤት ስደርስ ማለት ነው። ቤት ገባው በቃ ቁጭ አልኩ ማለት ነው ሶፋ ላይ። ሌላ ጊዜ መብራት ከሌለ እንደዚህ ባትሪ ይዤ ጓሮ ምናምን ዞሬ አይቼ ነው የምገባው። ቀጥታ ወደ ቤት የገባው። ከዛ በኋላ ያለውን ሶስተኛዋ ልጄ እንዲህ ጎኔ ላይ ተኝታ ነበረ። አይ ትልቋ እህቴ ነዋምዬ ነይ አስገቢና አስተኛት አልኳት። አስገብታ አስተኛቻት ማለት ነው። በቃ ከዛ ነገ ኪዳነ ምሕረት ስለሚሄድ ልጅቷን ይዤልሽ እሄዳለሁ ምናምን ብያት ከእሷ ጋር አውርተን ብዙ ሰዓት ማለት ነው እስከ 4 ሰዓት ከ25 ባለው እኔ አራተኛዋ ልጄ ከጽዮን ጋር ቁጭ ብለን እንትን እያለን ነው ማለት ነው።
ማለት ቀን የዋለችው የዜግነት ማለት ኬጂ ከብታለች፣ ያወራችውን ምናምን እያወራችኝ የቀረጽኳት ምናምን እስከ 4 ሰዓት ከ25 አብረን አለን ማለት ነው። ሌላ ጊዜ 7 ሰዓት እስከ 6 ሰዓትም እንቆያለን ከትልቋ ልጄ። የዛን ቀን ምን እንዳስተኛብኝ ራሱ እኔ ግራ ነው የሚገባኝ። ትንሽ ቆይና ነገ ትምህርት የለሽ ምናምን ብዬ ስላት ልተኛ ብላኝ የአባቷ ስልክ ነበር ይዛ ገብታ እዛ ተኛች ማለት ነው እሷ። ከዛ አብሲት ልጥል ሊጡን አጥልዬ ምናምን መብራቱ ልጠብቅ ማለት ነው። እኔ በጊዜ አልተኛም ምን ጊዜ ሁሉም ተኝተው ከ7 ሰዓት ከ6 ሰዓት በኋላ ነው የመተኛት ልምድ አለኝ። ልብስም ማጠብ ካለብኝ ከዛ በኋላ ነው ማጥበው ማለት ነው። ሻማ ያው መብራት ስለሌለ ተለኩሷል። መጀመሪያም ለኩሳ ነበር የጠበቀችኝ ማለት ነው። ያ ሻማ እኔ ገባው አጠባኋት። ልክ እያጠባኋት እያለ ነው በቃ እኔ እንቅልፍ ይሆን ምን ይሆን ብቻ አላቅም። የሆነውን ነገር ብቻ መድኃኒዓለም ኢየሱስ ክርስቶስ ብቻ ነው የሚያውቀው፣ አላቅም። የእውነቴ ነው የምነግርሽ። እኔ ያ ነገር እንቅልፍ ነው ተኝቻለሁ ልለው አልችልም። በቃ ለምን በዛች 15 ደቂቃ ውስጥ ያ ሙሉ ቤት ተቃጠለ ማለት እኔ አላቅም የሚሆነው ማለት ነው። አሁን ሰው ስጠይቅ ምናምን እስኪ እኔ ጮኬ እናንተ የጎረቤት ሰዎች ስትመጡ ስንት ሰዓት ነው ምናምን ብዬ ስጠይቅ ለአምስት ምናምን ጉዳይ ነው ምናምን ይላሉ። አስቢ በ15 ደቂቃ ውስጥ ያ ሁሉ ሰው ሞተ ማለት እንደው ለሚሰማው ራሱ።